የአሜሪካው ፕሬዚደንት ዶናልድ ትራምፕ ታሟል፣ የደም መርጋት ነው ብለዋል። የተለያየ ምስሎችም እያሳዩ ነው። በእጁ ላይ ጥቁር ነገር እንደወጣበት፣ እግሩ እንዳበጠ፣ ሲናገርም ደግሞ የመርሳት ነገር እንደሚታይበት።
Yep, Trump might no longer be breathing anymore, and this is our final warning that our country will be under attack in just a few days, and we need to run. People were terrified after recent press photos show the dire state of the president right now, with some medical experts reporting he is either gone now or will be within 24 hours, and the one that will step into office after will end our existence. Haunting images show what appeared to be heavy foundation covering alleged bruising on his hand, with many pointing out how during the inauguration he just needed a light coverage.
ማነው ግራ የተጋባው ብትሉኝ መንጋው ግራ ተጋብቷል። አሁን ነቢይ ዘነበ የሚደግፍ እዚህ ጋር አለ። እሱ የሚመራቸው በጎች አሉ፣ የሚመግባቸው በጎች አሉ እዚህ ጋር። አሁን በጎቹ ምንድን ነው የሚሉት በሱ ላይ በተነሳው ነገር? ስለዚህ አንድነት ቢኖረን፣ እንደዚህ አይነት ነገር ሲነሳ የጋራ የሆነ አቋምና አስተምሮ ቢኖር፣ እንደ ወንጌላውያን አንድ መልስ ቢሰጥ፣ ተናጋሪውም ማብራሪያ ቢሰጥበት፣ የተናገረበትን አውድ ቢያስረዳን እና ብንተራረም ነው የሚጠቅመው። ብንተራረም።
ለመዳን እምነት በቂ ነው። አታስመስሉ። ከልቤ ነው የምነግራቸው ስለምወዳቸው ነው። በእውነት ሰማይ እንድትገቡ አይደለም፣ already ገብታችኋል። ያመነ ሰው ይገባል፣ ምንም ጥርጥር የለው። እኔ ለሰማይ አይደለም የምነግራችሁ፣ ሰማይ ስትሄዱ ግን እንድትሸለሙ ሽልማቱን ነው። ለመዳን እምነት በቂ ነው። ስራው ግን ሽልማት ነው። አክሊል አለ ሰማይ።
ደግሞ አንዴ ከዳንክ በኋላ የፈለገ ነገር ብትሰራ መንግስተ ሰማይ ነው የምትገባው ካልክ በየትኛው ጠረንህ ነው የምትገባው? እ? መጀመሪያ አንደኛ ዮሐንስ መልእክት ምዕራፍ 1ና ምዕራፍ 3ን አንብቡ። ህብረት አለን ብንል ግን በምን ብንመላለስ ማንን ነው የምናታልለው? ራሳችንን እናታልላለን። እንዳውም እንዲህ አይነት ተግባር ያለው ማንን አያውቀውም ይላል። እግዚአብሔርን ራሱ አያውቀውም ይላል። እንግዲያውስ ለካ ይህ የስጋ ተፈጥሮ መንግስተ ሰማይን የመቀማት ያክል አቅም ካለው በጣም serious ትምህርት ነው ማለት ነው።
ወደ እኔ ሀሳብ የተለያዩ ሰዎች አስተያየት ሰጥተዋል። ለምሳሌ ወንጌላዊ ያሬድ ብንመለከት የዳነ ሰው ይጠፋል ብዬ አላምንም፣ ከማይጠፋ ዘር ተወልዷልና አለ።
ትጠፋለህ ብለህ ታምናለህ ወይ ብትይኝ አላምንም። ለምንድን ነው ማለት ነው? ለምን እጠፋለሁ ብዬ አምናለሁ? ሲጀመር እንዴትስ ይታመናል? እጠፋለሁ ተብሎ እኮ አይታመንም። ገባሽ አይደል? ስለዚህ እኔ አልጠፋም ብዬ ነው ማለት ነው። ከማይጠፋ ዘር ተወልጄያለሁ ብዬ ነው የማምነው። እግዚአብሔር አስቀድሞ መርጦኛል ብዬ ነው የማምነው። ግን እንደዚህ የሚሉ በጣም ብዙ ክፍሎች አሉ። በተለይ የፓውሊን የጳውሎስን ትምህርቶች ስንመለከት ይህንን የሚያግዙን ብዙ አሉ። Yes፣ እኔ ዓለም ሳይፈጠር ተመርጠሃል ወይ? አዎን ተመርጫለሁ። ተወስነሃል ወይ? አዎን ተወስኛለሁ። አትጠፋም ወይ? አዎን አልጠፋም ነው የምልሽ። እምነት ይሄ ነው። ነገር ግን ይሄንን ስትል ሰው አንድ ጊዜ በኢየሱስ ክርስቶስ አምኖ ከዳነ የፈለገ ቢሆን አይጠፋም። ከጠፋ ደግሞ ወይም አላመነም ነበር የሚለው ግን የተሳሳተ አመለካከት ነው። ምክንያቱም መጽሐፍ ቅዱስ በግልጽ አምነው የነበሩ ሰዎች፣ ድነው የነበሩ ሰዎች በኋላ ግን እምነታቸውን በመጣላቸው ምክንያት እንደጠፉ እንደሚጠፉም አስረግጦ ይነግረናል። ስለዚህ እኔ ሰዎችን እጠፋለሁ ብለው እንዲያምኑ አይደለም የምነግረው የማስተምረው። ግን ሰው ከዳንም በኋላ ሊጠፋ ስለሚችል እንዳይጠፉ መዳናቸውን የሚያጸኑበትን ነገር ነው ማስተምረው።
ሌላው ደግሞ በዚህ ነገር ላይ አስተያየት የሰጠው ፓስተር ዘማሪ ተከስተ ነው። ምን አለ? የዳንበት ጸጋ ከኃጢአት እንድንሸሽ ያደርገናል። አሁን የእሱ ሀሳብ ከእኔ ሀሳብ ጋር ይስማማል። ነገር ግን ጥንቃቄ ያስፈልጋል። መዳንን ለማጣት ስጋት ሳይሆን፣ ወይኔ አጣው ይሆን እንዴ፣ አጣው ይሆን እንዴ ሳይሆን፣ በቅድስና ለመኖር፣ እግዚአብሔር የማይወደውን ላለማድረግ መትጋት አለብን፣ መጠንቀቅ አለብን ብሎ በቲቶ ምዕራፍ 2 ላይ ቁጥር 11 ላይ ያለውን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ማን ነው? ጌታ ኢየሱስ ክርስቶስ። ይህም ጸጋ ደግሞ ምን ያደርጋል ካላችሁኝ፣ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከ ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በቅድስ በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ማን? ጸጋው። ራስ መግዛት የሚባል ነገር አለ።
ከኃጢአት መሸሽ የሚባል ነገር አለ።
መዳን በጸጋ በእምነት ብቻ እና ብቻ ነው። ምን ይደረጋል የሀገሬ ልጆች፣ ለአብ ክብር ከመስጠት ውጪ፣ የጸጋውን ክብር ከማመስገን ውጪ ምን ይደረጋል? ግን አንድ ነገር ያዙልኝ፣ ተጠንቀቁ ምትለዋ ለመንጋውና ለራሳችሁ ተጠንቀቁ። ጸጋ ስላለ፣ ጸጋ ስለበዛ፣ በጸጋ ስለዳንን ጥንቃቄ አያስፈልግም ወይ? ያስፈልጋል። ተጠንቀቁ ማለት ይኸውላችሁ እየፈራችሁ እየተንቀጠቀጣችሁ እንደው ዛሬ ነገ ምን ሆን ይሆን በሚል አይደለም። የእግዚአብሔርን ጸጋ አላቃልልም ብላችሁ ክችች እንደ ጳውሎስ፣ በጳውሎስ ትምህርት ጭክን፣ በጳውሎስ ትምህርት በተለያየ መንገድ ልደክም እችላለሁ። በተለያየ ጉዞ ውስጥ፣ journey ውስጥ እግዚአብሔር የማይወደውን ላደርግ እችላለሁ። ይሁን፣ እግዚአብሔርን ጸጋ አልጥልም። የዳንበት ጸጋ፣ የአገሬ ልጆች፣ የዳንበት ጸጋ አጽንቶ ያቆማል። የዳንበት ጸጋ ዓለማዊ ምኞቶችን ሁሉ፣ አኗኗሮችን ሁሉ፣ ይሄ የሚጋብዙ ነገሮች ሁሉ እንድንንቀው ያደርጋል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ቲቶ ላይ የተናገረው ይህም ጸጋ ዓለማዊ ምኞትን ሁሉ ክደን ምን ማለት ነው? ፍሬ ማፍራት እንድንችል የሚያደርገውም።
እስቲ ዶክተር ማሙሻን ደግሞ፣ መቼም ዶክተር ማሙሻ መልካም አስተማሪ ነው፣ አዋቂ ነው። ስለዚህ እሱ ደግሞ ምን አለ? ምን አለ? ጀምረው በምድረ በዳ መቅረት አለ። በመንፈስ ጀምሮ በስጋ መጨረስ አለ። ስለዚህ በጸጋ የተሰጠኝን፣ በክርስቶስ የተሰጠንን መዳን ልንጠብቀው ይገባል። የዳነ ሰው ድህነቱን ሊያጣ ይችላል እያሉ ለሚመራመሩ መልስ እሰጣለሁ አለ። ምን አለ? ጀምሮ አለመጨረስ አለ። ህይወት እንደፈለግን ሆነን የምንኖርበት ሳይሆን ጨክነን የምንወርሰው ነገር ነው።
የጭንቅላቱን ጂምናስቲክ ለእናንተ ተዋለሁ፣ ጊዜ የለኝም። ምርምሩን ለእናንተ ተዋለሁ፣ ፍላጎት ካላችሁ። መጽሐፍ ቅዱስ የሚለንን ግን እነግራችኋለሁ። መጽሐፍ ቅዱስ ግን ጀምሮ አለመጨረስ እንዳለ ቅዱስ መጽሐፍ ይነግራል። ማለት ቁጭ ብለን ብናወራው በሩጫ ነው የተመሰለው። ህይወትን ተካፍሎ፣ እስቲ ተመልከቱ እስራኤልን ምሳሌ next week እንመጣበታለን። እስቲ ተመልከቱ፣ ተጠምቀው፣ በልተው፣ ጠጥተው ከመንፈሳዊው አለት ከክርስቶስ ይከተላቸው ከነበረው ባህር ተሻግረው ታምራት አይተው የተስፋይቱ ምድር ገቡ አልገቡም?
እርስ በርሳችን መያያዝ ሲያቅተን እኔና እናንተ ጉዳያችንን ዓለም ጋር ዶሴ ይዘን መከባበር ስለሌለ፣ መደማመጥ ስለሌለ፣ ስሙኝ ባካችሁ። ዶሴ ወደ ጠቅላይ ሚኒስትሩ፣ ጠቅላይ ሚኒስትሩ እኮ የኢትዮጵያ ሕዝብ መሪ እንጂ የቤተ ክርስቲያን የበላይ ጠባቂ አይደሉም። እንዲያውም ቤተ ክርስቲያን ከፊት ሆና አገርንና ሕዝብን ልታግዝ፣ ልትረዳ፣ ልትመራ ሲገባ እረኞች ራሳቸው መንገዱ ጠፍቶባቸው ሰብሳቢ፣ መሪ፣ አስተማሪ ያስፈልጋቸዋል ማለት ነው። አይገርማችሁም? አይገርማችሁም ወይ? ለመሰላችሁ እርስ በርስ መከባበር ስለሌለ ሁሉም የራሱን የራሱን ከፍ ከፍ አድርጎ ይዞ የኔ ቤተክርስቲያን የኔ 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 እያለ መንጋውንም በዛው circle ውስጥ እያጫወተ ልክ የሆነ የሆነ ነገር ማስፈጸም ሲፈልጉ ዶሴ ይዘው እዛ። ደግነቱ ጠቅላይ ሚኒስትራችን ጌታ ይባርከው ቀጥታ ቀጥታ ነው የሚነግራቸው። ለሀገር ሰላም አስተዋጽኦ አታረጉም። መጀመሪያ
አንድ ነገር መጀመር ይቻላል፣ መጨረስ council የሚያክል ነገር ጀምራችሁ የት ደርሳችሁ ነው እናንተ አሁን ሀገር እናግዝ የምትሉት? መጨረስ፣ institution መፍጠር። Institution ቀላል ነገር አይደለም። Church ይጀምራል፣ አያልቅም። አገልጋይ ይመጣል፣ ይጀምራል፣ በቃ መጣ ሲባል አያልቅም፣ ይሄዳል። ዲስፕሊን ያስፈልጋል። ሶስተኛው critical የክርስትና ስነ ምግባር ወጪ ቆጣቢነትና ከመጠን ያለፈ ኑሮ አለመለማመድ ነው።
መጀመሪያ አንድ ነገር ትጀምሩና አትጨርሱም። ያው ሰብስቦ የመከራችሁ ጊዜ የተናገረውን ነው የምናገረው። አንድ ላይ የተያዛችሁ አይደላችሁም፣ ህብረት የላችሁም። በመጠን መኖር ልመዱ፣ የምድር ሀብት አታካብቱ አላችሁ። ማን? ወንድማችሁ ዶክተር አብይ፣ ጌታ ይባርከው። ስሙኝ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም እረሳለሁ።
ሰላም ሰላም ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እህታችሁ ወንጌላዊት ጸገነት ነኝ። እግዚአብሔር ይመስገን። ዛሬን ደግሞ አዲስ ቀን ሰጥቶናል ጌታ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት የመጨረሻው ዘመን የእግዚአብሔር ድምፅ የሚሰማበት ነው። በወቅታዊ ጉዳዮች ላይም የገባኝን በመንፈስ ቅዱስ ከቃሉ ጋር አያይዤ አስተያየት እሰጣለሁ፣ መልእክት አስተላልፋለሁ። እግዚአብሔር ይረዳኛል። ከሁሉ በፊት ይህን ጊዜን ሰዓት የሰጠንን ጌታ ላመስግንና ወደ መልእክቴ እገባለሁ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን። ጌታ ሆይ አንተ ትልቅ ነህ፣ አንተ ኃያል ነህ። ሁሉ በእጅህ ነው። ሁሉን ታደርግ ዘንድ ቻይ ነህ። ሐሳብህም አይከለከልም። እግዚአብሔር ሆይ ተመስገን፣ ስላደረክልን ነገር ሁሉ ተመስገን። እግዚአብሔር ሆይ እድሉን ስለሰጠኸኝ ደግሞ ቃል አስይዘህ ስላወጣኸኝ አመሰግንሃለሁ። ክብር ላንተ ይሁን። ሰዓቱን ጊዜውን ላንተ አሳልፌ እሰጣለሁ። መንፈስ ቅዱስ አግዘኝ፣ የሰሚዎችም ጆሮ ይከፈት። ሁሉ ለክብር ይዋል። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። ወገኖቼ እንዴት ናችሁ? እንዴት ከረማችሁ? ዛሬ መግቢያ ማድረገው የአሜሪካው ፕሬዚደንት ዶናልድ ትራምፕ ሰሞኑን በሚዲያም አልታየም እና ሚዲያዎች በጣም የሚያሳስብ ነገር እየዘገቡ ነው ያሉት። እኔ በጣም እንድንጸልይ ነው የምፈልገው። ምክንያቱም እግዚአብሔር ሳያውቅ የሚሆን ነገር የለም። እግዚአብሔር ግን እኔ አንድ እርግጠኛ የሆንኩት ስለ ዶናልድ ትራምፕ በሱ የጀመረው መንፈሳዊ ነገር አለ፣ መንፈሳዊ አጀንዳ አለበት ይሄ ሰውዬና እግዚአብሔር ምሕረት እንዲያደርግለት ሁላችንም እንድንጸልይ ያስፈልጋል። ግማሹ ሰይ ሰይ ይላል፣ ግማሹ ደግሞ ያው ግን ማንም እንዲሞት አንፈቅድም። ይሄ ደግሞ የእግዚአብሔር ጉዳይ ነው፣ የኔና የእናንተ ውሳኔ አይደለምና እኔና እናንተ ግን ለታመሙ ልንጸልይ፣ እግዚአብሔር ምሕረት ልንጠይቅላቸው የግድ ይለናል። እኔ ዶናልድ ትራምፕን በምንድን ነው የምትደግፊው ካላችሁኝ በጣም ማንም የማይደፍረውን በምድራችን በዓለማችን ሁሉ ሸክም የሆነውን ይህንን የጨለማ ስራ ግብረ ሰዶማውያንን መቃወሙ፣ ጋብቻ በወንድና በሴት መካከል ነው ማለቱ፣ መጽሐፍ ቅዱስ በአደባባይ ይዞ ደግሞ ኢየሱስ ያድናል ማለቱ፣ እኔ ከዚህ በላይ መሪን ልንደግፍ የሚገባን ምክንያት ሊኖረን አይችልም ብዬ ነው ማምነውና ከእስራኤል ጎን የቆመን ብቸኛ መሪ፣ ይሄ በምድር የሚሰራውን ይሄ የኢሚግሬሽን ጉዳይ እሱን ተውት። እኔና እናንተ እንደ ክርስቲያን ግን ሰማያዊ አጀንዳውን ነው የምናየውና ይሄ ሰው ሰማያዊ አጀንዳ አለበት ዶናልድ ትራምፕና ለመሪዎች ደግሞ ጸልዩ ይላል የእግዚአብሔር ቃል። ስለዚህ ዶናልድ ትራምፕ ታሟል። አዎ ታሟል። ብዙ ሚዲያዎች እየዘገቡት ነው። እኔና እናንተ እንጸልይ፣ ይሄ ሰውዬ ድኖ እግዚአብሔር በሱ የጀመረውን እንዲጨርስ። ለእስራኤልም ደግሞ እንዳልኳችሁ ብቸኛ ሀገር አሜሪካ በሱ ዘመን ለእስራኤል አጠገብ የቆመ ብቸኛ መሪ እሱ ነውና ለዶናልድ ትራምፕ ጤና፣ ለዶናልድ ትራምፕ እግዚአብሔር ምሕረት እንዲያደርግለት እንጸልይ ብዬ ይህንን አደራ እላችኋለሁ። ምክንያቱም የተሰማው ነገር ደስ አይልምና በዛ ነው ዛሬ መልእክቴን የምጀምረው። የዛሬ መልእክቴ እንግዲህ ሰሞኑን ተነሳ ሰጣ ገባ አለ በአማኞች መካከል በወንድማችን ነብይ ዘነበ የተነሳ ብዙ ጫጫታ በዛ። እኔ በጣም ነው የገረመኝ እንትኑን አንድ ነገር እንዲህ አይነት ነገር ልዩነት ሲነሳ እኔና እናንተ እንደ አማኝ handle የምናረግበት situation፣ handle የምናረግበት መንገድ በፍጹም ትክክል አይደለም። ትክክል አይደለም። እንደዚህ አይደለም ልዩነታችንን የምናስተካክለው ወይ ደግሞ ልንረዳዳ የምንችለው በዚህ መንገድ አይደለም። ምክንያቱም እግዚአብሔር አንድ ነው። የሰማይና የምድር ፈጣሪ የሁላችንም አባት፣ ከሁሉ በላይ ደግሞ የእምነታችን መሰረት የሆነው መጽሐፍ ቅዱስ አንድ ነው። እኔና እናንተ የምንመራበት መጽሐፍ ቅዱስ አንድ ነው። ክርስቲያኖች ነን፣ በክርስቶስ ኢየሱስ ያመንን ነን። ስለዚህ በእግዚአብሔር ቤት ስንኖር ደግሞ በእግዚአብሔር ስርዓት እንመራለን ያለምንም ልዩነት ማለት ነው። በዚህ በኤፌሶን 4 ቁጥር 5 እና 6 ምን ይላል? አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ማን ነው ብትሉኝ እግዚአብሔር። መመሪያ አለን እኔና እናንተ። ነገር ግን መጽሐፍ ቅዱስ ስናነብ ያረዳዳችን ነገር ይለያያል። የሚገለጥብን ርቀቱ ይለያያል፣ ጥልቀቱ ይለያያል እንጂ ከመጽሐፍ ቅዱስ ሐሳብ ውጪ ምንፈጥረው፣ ምንጨምረው፣ ምንቀንሰው ነገር የለም። እና በሰሞኑ የድህነት ጉዳይ እንዳልኳችሁ ወንድማችን ነብይ ዘነበ ሐሳብ መነሻነት ትኩስ አጀንዳ ሆኖ ከርሟል። እንደዚህ አይነት መለያየትና የተለያየ ነገር እኔ እንጃ ከወዲያ ከወዲህ መቀጣቀጥ ከኔና ከናንተ የሚጠበቅ አይደለም። ከሁሉ በላይ ደግሞ እንደዚህ ያለ ነገር በጣም serious የሆነ ነገር ሲፈጠር እርስ በርስ አለመያያዛችንን ነው ይሄ ያሳየው። ልዩነት በመካከላችን እንዳለ ነው ያሳየው። ያስተምሮ ልዩነት እንዳለ አሳየ። በቃ ተንጫጫን እኮ። እንደዚህ አይደለም ማድረግ ያለብን። ምክንያቱም ፍቅር ስለሌለ ሁሉም እኔ ያውቃለሁ በሚል መንፈስ ስህተት ፈላጊ ሰበብ ፈልጎ ለመጣል ሆነ። ወንድማችንን አሁን ሰበብ ፈልጎ ለመዘርጠጥ፣ ሰበብ ፈልጎ ለመጣል፣ ሰበብ ፈልጎ ለማዋረድ፣ እንደዚህ አይደለም አካሄዳችን መሆን ያለበት። ረጋ ብለን በወንድማማችነት ፍቅር፣ እንደውም እኔ በጣም በዚህ አጋጣሚ የምመክረው እረኞች፣ የቤተ ክርስቲያን መሪዎች በዚህ serious በሆኑ ጉዳዮች ላይ፣ በድህነት ላይ፣ በጥምቀት ላይ፣ እንደገና ደግሞ ነገረ ክርስቶስ ላይ አንድ አይነት አቋም ቢኖራችሁ፣ ስብሰባ ቢኖራችሁ፣ መማማር time ቢኖራችሁ፣ ህብረት ቢኖራችሁ፣ እኔ ይህንን በጣም ተመኘው። ለእረኞች አብራችሁ discuss የምታረጉበት አንድ ቋንቋ እንድትናገሩ፣ ምክንያቱም የምትመሩት ህዝብ ግራ ይጋባል። አሁን የተነሳው በጣም የሚያሳዝን ነገር የእረኞች ስብሰባ የመመካከርና የመማማር ጊዜ፣ የአንድነት ጊዜ በተለይ በእነዚህ ጉዳዮች ላይ ቢኖር፣ አንድ አቋም፣ አንድ መረዳት፣ አንድ ቋንቋ ቢኖር፣ ሁላችንም የክርስቶስ ኢየሱስ ተከታዮች ደቀ መዝሙሮች ከሆንን አንድ ዛፍ የተለያየ ፍሬ ሊያወጣ አይችልም። የብርቱካን ዛፍ ብርቱካን ነው የሚያፈራው። ብርቱካን እዚህ ጋር አንድ ዛፍ ላይ፣ በዚህኛው ቅርንጫፍ ላይ ሙዝ አይሆንማ፣ አይሆንም። ዞሮ ዞሮ ግን ከመጽሐፍ ቅዱስ የተረዳነው መንፈስ ቅዱስም የሚያስረዳን ሐሳቡ እኮ ረጋ ብለን ብንደማመጥ ሁላችንም ወደ አንድ ሐሳብ፣ ወደ አንድ መረዳት፣ ወደ አንድ አስተምሮ መምጣታችን አይቀርም። አሁን ግን መደማመጥ ስለሌለ አሁን ወንድማችን ነቢይ ዘነበ ያነሳው ጉዳይ ስህተት አይደለም። ነገር ግን ያቀራረብ ጉዳይ፣ ያገላለጽ ጉዳይ እንደዚህ እና ደግሞ ያለማዳመጥ ጉዳይ ቅንጭብ ተደርጎ የሆነ ነገር እንጂ ይቅርታ ጠይቅ ደግሞ አይባልም። ለምንድን ነው ይቅርታ የሚጠይቀው? ማብራሪያ ስጥ ነው የሚባለው። በእንደዚህ አይነት ነገር ላይ ማብራሪያ ስጥ፣ ማስተካከያ አድርግ ነው የሚባለው። ይህ እኮ መንፈሳዊ ጉዳይ ነው። ይቅርታ የሚባለው ሌላ ጉዳይ ነው። ማስተካከያ ተደርጎ አንድ አስተምሮ ላይ መምጣት አለበት ክርስቲያኑ። አሁን ክርስቲያኑ ተበታትነናል። ያኛው ይህንን ያስተምራል፣ ይሄኛው ይህንን ያስተምራል። እኔ ይሄ የፈረካከሰን፣ የለየን፣ የበታተነን እንደዚህ አነጋጋሪ የሆኑ ጉዳዮች በስብከት መንገድ ሳይሆን ከቃሉ ጋር በማዋሃድ በትምህርት ጊዜ ለመንጋው ብቻ ብታስተምሯቸው ሸፈን አድርጋችሁ እንደዚህ አደባባይ ግራ የሚያጋባ ነገር ከምንፈጥር፣ የሚያነጋግር የሚያጨቃጭቅ ነገር የሰሞኑ አርዕስት ከማድረግ ምን አለበት በቃ ለመንጋው ብቻ በትምህርት ሰዓት በስብከት መንገድ ሳይሆን ማለት ነው። ስለዚህ የአንቺ አቋም ምንድን ነው ካላችሁኝ፣ ዞሮ ዞሮ የሚያስታርቀን ወደ አንድ ሀሳብ የሚያመጣን የእግዚአብሔር ቃል ነው። በድህነት ዙሪያ መዳን በክርስቶስ ኢየሱስ በማመን ነው። መዳን በስራ እንዳልሆነ የእግዚአብሔር ቃል ይነግረናል። መዳን በእምነት ብቻ ነው። የዳነ ሰው ደግሞ መገለጫው በቅድስና መኖሩ ነው። የዳነ ሰው ድህነቱን የሚገልጽበት መገለጫው ምንድን ነው? መልካም ስራ በመስራት ነው። ይሄ አውቶማቲክ ነው። የዳነ ሰው እምነቱን በስራ ይገልጻል። ይሄ ምንም ጥያቄ የለው። ስለዚህ ዳግም የተወለደ ሰው ልጅነቱ እንዴት ይጠፋል? ልጆቻችን የፈለገ በጥፋት ውስጥ ቢሆኑ፣ የፈለገ በጥፋት ውስጥ ቢሆኑ ልጅነታቸውን ደማቸውን ቆርጠን ማውጣት አንችልም። ልጆቻችን ናቸው። ነገር ግን እኔና እናንተ ከዳንን በኋላ እንደፈለግን ኃጢአት እየሰራን እንኑር ወይ በሚለው አልስማማም። እኔ የዳነው ከኃጢአት ነፃ የወጣነው የታጠብነው በኢየሱስ ክርስቶስ የዳነው ከኃጢአት ነፃ ሆነን ነው። ስለዚህ automatically ማንነታችን እኛነታችን ተቀይሯል። ለምን? ከኃጢአት የሚሸሽ ማንነት አለን። ኃጢአትን የሚቃወም ማንነት አለን። በምን ብትሉኝ በጸጋው። ስለዚህ በአንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። የተወለድንበት ዘር በራሱ ኃጢአትን እንዳንሰራ አቅም ይሰጠናል። ምን ካላችሁኝ ጸጋው፣ ጸጋው። ኧረ ይረዳኛል፣ ጸጋው ይረዳኛል። ለምን? አሮጌ ማንነቴ በክርስቶስ ኢየሱስ ደም ታጥቦ እኔ አሁን አዲስ ማንነት አለኝ። ምን አይነት ማንነት ካላችሁኝ የክርስቶስ ማንነት፣ ኃጢአትን no የሚል ማንነት፣ አሮጌ ማንነታችንን አስወግደን አዲሱን ልብስ ለብሰናል። ማን? ኢየሱስ ክርስቶስ ማለት ነው። ስለዚህ እኔና እናንተ በኃጢአት እየተጨማለቅን መኖር የኛ ባህሪ አይደለም። ዳግም የተወለደ ሰው ባህሪ አይደለም። ይህንንም ነው ነቢይ ዘነበ የተናገረው ማለት ነው። ስለዚህ የተወለድንበት ዘር በራሱ ኃጢአትን እንዳንሰራ አቅም ይሰጠናል በጸጋው ማንነታችን ስለተቀየረ፣ መዳናችን ግን ኃጢአትን አያበረታታም። ሰው ነን፣ ልንሳሳት እንችላለን። አውቀን ኃጢአት ልንሰራ አንችልም። ለምን? የኛ nature ከኃጢአታዊ ማንነት ወደ ጽድቅ ማንነት በክርስቶስ ኢየሱስ ስለተቀየረ። እኔ መቼም ድኖ ሰው በፊት የነበረበትን ኃጢአት ይሰራል፣ እንደፈለገ በኃጢአት ይመላለሳል ብዬ አላምንም። ያ ሰው አልዳንም ማለት ነው። በኃጢአት እንደዚህ አይነት የኃጢአት መንገድ ካለበት ማለት ነው። እና ነገር ግን በመጽሐፍ ቅዱስ ውስጥ አምነው ድነው የነበሩ ሰዎች በኋላ እምነታቸውን በመጣላቸው ምክንያት የጠፉ አሉ። እንዴ አጠፋም ማለት አይደለም። ጌታ ኢየሱስ ክርስቶስን የካደ ሰው ጠፍቷል፣ ይጠፋል። መንፈስ ቅዱስን የሰደበ ሰው ይጠፋል። የሚያስጠፉ ኃጢአቶች አሉ የተጻፉልን ይቅር የማይባሉ ኃጢአቶች የሚል። እኔና እናንተ ግን እንደ ሰው ለምንሳሳተው ኃጢአት እሱን እመጣበታለሁ። ጠበቃ በእግዚአብሔር ዘንድ አለን። ስለዚህ እኔና እናንተ መዳናችንን ማስጠበቅ ማጽናት፣ መዳን በእምነት ነው፣ በክርስቶስ ኢየሱስ ነው። ሲያምን ከዳነ፣ ሲክድ ደግሞ ይጠፋል ማለት ነው ብሏል ወንጌላዊ ያሬድ ማለት ነው። ስለዚህ ማንነታችን ከተቀየረ በኋላ አንዴ ድኛለሁና ኃጢአትን ብሰራ ምንም አይደል የሚል ድምዳሜ ሊሆን አይችልም። የዳነ ሰው ኃጢአት ሊሰራ ይችላል። አዎ፣ ፍጹም ስላይደለን ማለት ነው። ኃጢአት ልንሰራ እንችላለን፣ አውቀን ሳይሆን በስህተት። ነገር ግን ኃጢአት ህይወት ውስጥ ልንቆይ አይፈቀድልንም። ለምሳሌ ዝሙት እየሰራ ማገልገል አይቻልም። ውሸት እየተናገሩ ማገልገል አይቻልም። በዛው መቀጠል አይቻልም። ንስሐ መግባት አለብን። ንስሐ ከገባን ወዲያ ደግሞ ያንን የተሸከምነውን ኃጢአት ማስወገድ አለብን። በኃጢአት የሚመላለስ ሰው ከእግዚአብሔር ጋር የተራራቀ፣ ከእግዚአብሔር ጋር የተለያየ፣ እግዚአብሔርም የማይታዘዝ ይሆናል ማለት ነው። አንደኛ ዮሐንስ ምዕራፍ 2:1 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ስለዚህ ምን ተብለናል እኛ? ኃጢአትን እንዳታደርጉ። የኃጢአታችን ማስተሰሪያ ለኛ ኃጢአት ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ጌታ ኢየሱስ ክርስቶስ የሞተው ለዓለም ሁሉ ነው። ነገር ግን የሚድኑት የተቀበሉት ናቸው። ለተቀበሉት በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። ስለዚህ በዚህ ሐሳብ መሰረት ሰው ከዳነ በኋላ የክርስቶስ ተከታይ ሆኖ እንደ ዳነ ሰው መኖር መመላለስ የሚያስችል ጸጋ መንፈስ ቅዱስ ተቀብለናል። የስህተት ኃጢአት ቢሰራ ጠበቃ ኢየሱስ ክርስቶስ አለን። በንስሐ ኃጢአቱ ይሰረይለታል ማለት ነው። በኃጢአት ሕይወት መመላለስ የዳነ ሰው ባህሪ አይደለም። እርግጠኛ ነኝ ይሄ መሰረታዊ ሐሳብ ሁላችንም የምንስማማበት ይመስለኛል ከቃሉ የተነሳ። ወንድማችንም ነቢይ ዘነበ ይሄንን ነው ያንጸባረቀው። አሁን እኔ እንደመሰለኝ እነዚህ ከዳንን በኋላ እንደ ልባችን በኃጢአት እየተጨማለቅን እንኑር የሚሉ በቅድስና መኖር ያልቻሉ ቅዱስ ሰዎች ይህንን ነገር በጣም ይከነክናቸዋል። አንዳንዴ ከእግዚአብሔር የተወለደ ኃጢአትን አይሰራም የሚል ቃል አለ አሁን በአንደኛ ዮሐንስ ውስጥ። እንዲህ ይሄ በጣም challenge ያደርገናል። ተናግሯል። ከእግዚአብሔር የተወለደ ኃጢአትን አይሰራም፣ የዲያብሎስ እና የእግዚአብሔር ልጅ መሆን ልዩነቱ ይሄ ነው ይላል። እኔና እናንተ በጸጋው የተነሳ ኃጢአት ሳንሰራ መኖር እንችላለን። ይሄ በጣም challenge ያደርገናል እኔና እናንተን። ግን ይህንን በጣም የሚከራከሩ ሰዎች አሉ። ሰው ኃጢአት ሳይሰራ መኖር አይችልም የሚሉ ሰዎች አሉ። በእግዚአብሔር እርዳታ ይቻላል። ለምን አይቻልም? በቅድስና መኖር ይቻላል፣ በሱ እርዳታ ማለት ነው። ስለዚህ ኃጢአት መስራት፣ በኃጢአት መኖር የዳነ ሰው ባህሪ አይደለም። በውስጣችን ያለ እግዚአብሔር መንፈስ ኃጢአትን እንድንሸሽና እንድንቃወም በጽድቅ እንድንኖር አቅም ይሰጠናል። ድህነት ኃጢአት ስንሰራ እናጣዋለን ብዬ አላምንም እኔ። ነገር ግን ድህነት የሚያሳጣው ክርስቶስ አይደለም ብሎ ኢየሱስን የሚክድ መንግስተ ሰማያት አይገባም ይላል ማቴዎስ 12 ላይ። እንደገና ደግሞ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል። ሃሎ ስሙኝ ስሙኝ፣ የሚሰረይ ኃጢአት አለ፣ ማይሰረይ ኃጢአት አለ። ስሙኝ። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን የሰደበ አይሰረይለትም ይላል። ጌታ ኢየሱስ ክርስቶስን የካደ፣ መንፈስ ቅዱስን የሰደበ መንግስተ ሰማያት አይወርስም። በቃ አለቀ። ከእግዚአብሔር ቤት ወጥተህ backslide አድርገህ ክደህ እዛ ቦታ ሌላ ቦታ ቆመህ ሌላ ነገር የምትሰብክ ከሆነ ይሄ ወደ መንግስተ ሰማያት እንዳትገባ ያደርግሃል ማለት ነው። መዳንህን አጣ ማለት ነው። አለ situation የምናጣበት፣ ነገር ግን የሚሰረዩ ኃጢአቶች አሉ በንስሐ፣ መንፈስ ቅዱስን የሰደበ ይላል። ስለዚህ በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም ይላል። የእኔ ግን ዋና ነጥብ እንደ ክርስቲያን ከክርስቶስ የወረስነውን ባህሪ ልንገልጥ፣ በሱ ባህሪ ልንገለጥ ልንኖር የግድ ይለናል። እንዴ እንዴት ነው ክርስቶስን የሚያሳይ ህይወት መኖር ማንችለው? እኔና እናንተ በጸጋው ነው፣ በጸጋውና በሰጠን መንፈስ፣ በመንፈስ ቅዱስ ይቻላል እንጂ ይቻላል። የክርስቶስ ተከታይ ሆኖ ግን በኃጢአት ውስጥ የሚኖር የክርስቶስ ተከታይ አይደለም። ቀድሞውንም አላወቀውም። ደግሞ ኃጢአት አንሰራም ፍጹም ነን ማለት ደግሞ አንችልም። በአንደኛ ዮሐንስ 1:10 ላይ ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ሌላውን ያሁን challenge አደርጋችኋለሁ ያልኩት በአንደኛ ዮሐንስ 3:6 ላይ በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም ይላል። ስለዚህ እኔ የክርስቶስ ነኝ ካልኩኝ እግዚአብሔር በሰጠኝ ጸጋ በመዳኔ በፊት ከምሰራቸው ኃጢአቶች ነፃ መውጣት አለብኝ። ሳልድን ምሰራቸውን የጨለማ ስራ ዛሬ ከሰራው አልዳንኩም። እኔ አልዳንኩም። ሰርቼ አይደለም ንስሐ ምገባው፣ no፣ ከዳንኩኝ ያ አሮጌ ማንነቴ ተጠርጎ ሄዶልኛል ማለት ነው። የዘላለም ሕይወትን ለማስጠበቅ መታገል አለብን። ለምን? ምንኖርባት ዓለም ጨለማ ናት። ብዙ ትግል አለ። በተሰጠን ጸጋ ታግለን ነው እንጂ አንዴ ድኛለሁ ብለን ዝም ብለን እንደፈለግን ተንዘላዝለን መንግስተ ሰማያት መግባት የለም አለ። ማን? ዶክተር ማሙሻ። እንደ ወታደር መዳናችንን ለማስጠበቅ መዋጋት አለብን አለ ዶክተር ማሙሻ። I agree with him። ሁላችንም አሁን የሰጡት ይህንን አስተያየት የሰጡት በሙሉ ዞሮ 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 አንድ ሀሳብ ላይ ነው የምንመጣው። ለምን አይነት ሀሳብ ካላችሁኝ መዳናችንን ተጠንቅቀን ማስጠበቅ አለብን። ለ reward መብቃት አለብን። አክሊል መቀበል አለብን። እግዚአብሔር ደግሞ ያስችላል፣ ያስችላል፣ ነፃ ያወጣል። እኔና እናንተ የጠጣነው መንፈስ ከኃጢአት ነፃ ያወጣናል። ስለዚህ ምን ይላል በዚህ በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ደግሞ ምን ይላል መሰላችሁ? ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ይላል። ኃጢአትን ሊያደርግ አይችልም። የኔ አቋም ይሄ ነው። በቃ ከእግዚአብሔር የተወለደ ሰው ኃጢአት ሊያደርግ አይችልም ይላል መጽሐፉ ነው የሚለው። በዚህ ላይ ሽንጣቸውን ገትረው የሚከራከሩ ሰዎች አሉ። ለምን? ከኃጢአት መውጣት ስላልቻሉ። ግን ይቻላል። ከኃጢአት ርቆ መኖር ይቻላል በጸጋው። ስሙኝ፣ እኔ መቼም ነብይ ዘነበን ይቅርታ ጠይቅ አይባልም። ይቅርታ መጠየቅ የለበትም። ማብራሪያ ስጥ፣ በደንብ ንገረን። ነገር የጋራ የሆነ ድምዳሜ ከቃሉ ጋር የሚስማማ መረዳት ሊኖረን ይገባል እንደ አብያተ እንደ ቤተ ክርስቲያን። አለበለዚያ እረኞች ወይም የቤተ ክርስቲያን መሪዎች በአስተምሮ ላይ ወይም doctrine ላይ ከተለያዩ መንጋው ግራ ይጋባል። ግራ አታጋቡን፣ ግራ አታጋቡን። አሁን ግራ ተጋብቷል። የከሌ ቤተክርስቲያን ከከሌ ቤተክርስቲያን፣ የከሌ ፓስተር ከከሌ ፓስተር። አንድ ጊዜ ታስታውሱ እንደሆን አንድ ታዋቂ አገልጋይ ሰው መንፈስ ነው ብሎ አስተማረ። ሰው መንፈስ አይደለም። አሁን ሰው መንፈስም ነው፣ ስጋም ነው፣ ነፍስም ነው። ስጋም አለው፣ ነፍስም አለው፣ መንፈስም አለው። የዛ ውህደት ነን እኛ። መንፈስ ብቻ አይደለን። ሰው መንፈስ ነው ብሎ ያረገው የተናገረው አገልጋይ ግን አሁንም ትልቅ ቤተክርስቲያን እየመራ ነው፣ ገጭ ብሎ ማለት ነው። አሁን እዛ ያለ መንጋ በዛ doctrine ነው የሚመራው። ስህተት መሆኑን አያውቅም። እረኛው የመገበውን ነው ይዞ የተቀመጠው።
እንደዚህ አይነት major ልዩነት ሲኖራችሁ እረኞች ተሰብስባችሁ ብትመካከሩና የጋራ አቋም ቢኖራት የወንጌል አማኞች፣ እባካችሁ እናንተ እረኞች ተያያዙና ለመንጋው ለመጠንቀቅ መንጋው ግራ እንዳይጋባ አንድ ነገር ላይ አንድ አቋም ላይ ብትደርሱ፣ እርስ በርስ በወንድማማችነት ፍቅር ብትያያዙ፣ እረኞች የእግዚአብሔር ቤት በበላይ የምትመሩ የጋራ ጊዜ ቢኖራችሁ፣ መመካከሪያ ነገር ቢኖራችሁ፣ ወጥ የሆነ አስተምሮ ቢኖራችሁ ምን አለበት? እኔንን በጣም በፍቅር እመክራለሁኝ። ጳውሎስ ያስፈልገናል። አሁን እንዲህ አይነት በመካከላችሁ ክርክር ሰምቻለሁ፣ በመካከላችሁ እንዲህ ሆኛለሁ የሚል ጳውሎስ ያስፈልገናል። ጳውሎስ ሁሉንም ቤተክርስቲያን እየመራ ቆላሲያስን፣ ገላትያን፣ ኤፌሶንን፣ ቆሮንቶስን እየመራ እያንዳንዳቸውን በአንድ አይነት doctrine ነው ያስተዳደረው። ለምሳሌ council ኡ አለ አይደለም እንዴ? እንደዚህ አይነት የተለያየ አስተምሮ ሲመጣ በ council ኡ ስር ያለው ቤተክርስቲያናት በሙሉ በአንድ አይነት doctrine፣ በአንድ አይነት አቋም፣ በአንድ አይነት የሆነ የበላይ አካል መኖር አለበት። ይህንን የሚያስተካክል፣ ጸጥ የሚያደርግ፣ መልስ የሚሰጥ። አለበለዚያ ግን የተለያየ አስተምሮ ህዝብ ግራ ገባው። በጣም እናንተ እረኞች፣ አሁን እኛ ጳውሎስ ያስፈልገናል ማለት ነው። የቤተ ክርስቲያን እረኞች፣ እናንተም እረኛ ያስፈልጋችኋል። እረኞች እረኛ ያስፈልጋችኋል። እረኛ ያስፈልጋችኋል። የእናንተ እረኛ ደግሞ ከላይ ያለው ኢየሱስ ክርስቶስ ነው። ከቃሉ ውጪ ከየት ልታመጡ ነው? መንጋውን ግራ የምታጋቡ፣ ስለ በጎቹ ነፍሱን አሳልፎ የሚሰጠው ኢየሱስ ክርስቶስ እኮ የእናንተ እረኛ ነው። የቤተ ክርስቲያን ራስ ነው። እርሱን ስሙት፣ ኢየሱስን ስሙት። እናንተ እረኞቹ ቃሉን አክብሩ፣ ትእዛዙን ፈጽሙ። ለምሳሌ እንደ ወንጌል አማኝ እርስ በርስ መከባበርና መስማማት እንደሌለ የምታውቁት የሆነ ነገር ለመወሰንና ለማስፈጸም የት ነው ዶሴ ይዘው የሚሮጡት እረኞቹ? ጠቅላይ ሚኒስትሩ ጋር። Come on, man። ጠቅላይ ሚኒስትር የዓለም መሪ ነው። እንደውም በግልጽ ተናገረ። እረኛና የሀገር መሪ ይለያያል። የእናንተ እረኛ ኢየሱስ ክርስቶስ መሆን አለበት። ልክ እንደዛኛው ቤት የሆነ ችግር በቤተ ክርስቲያን መሃል ሲፈጠር ዶሴ ይዞ ወደ ጠቅላይ ሚኒስትር፣ ይሄ ነገር መቆም አለበት። ጠቅላይ ሚኒስትሩም በግልጽ ተናግሯል። አሁን ያለው መንግስት የፕሮቴስታንት መንግስት አይደለም፣ የኢትዮጵያ ሕዝብ መንግስት ነው፣ የተለየ ደጋፊ አይደለም ብሏል። ስሙኝ። አሁን ሰሞኑን የቤተ ክርስቲያን መሪዎች ስብሰባ ተደርጓል ከጠቅላይ ሚኒስትሩ ጋር። መቼም ጥያቄ እንጂ መፍትሄ ይዛችሁ አልሄዳችሁ። ሀገራችን ከሁሉ በላይ ጠንካራ የእግዚአብሔር ሰዎች፣ የሃይማኖት አባቶችና መንፈሳዊ መሪዎች ያስፈልጓታል። ቤተ ክርስቲያን በሀገር መሪ አትዳኝም፣ አትመራም፣ አትወሰንም፣ አትወስንምም። ይልቁንም የሀገርና የሕዝብ የበላይ ጠባቂ መሪ፣ የትውልድ ሰብሳቢ ቤተ ክርስቲያን ናት። ጠቅላይ ሚኒስትራችን ጌታ ይባርከው። እሱ ባይኖርማ ይሄኔ በቃ ጦርነት ይነሳል በየቤተ ክርስቲያኑ። ምን ሆነን ነው እናንተ? የአማኞች ህብረት እንደተናጋ ልነግራችሁ አልችልም። እሱን አሁን ስቃይ ውስጥ የከተተን። ስሙኝ ባካችሁ። ጌታ ኢየሱስ ክርስቶስ ምን ጸለየ ብትሉኝ ለኛ ለክርስቲያኖች የጸለየው ጸሎት አለ። እኔና እናንተ እንደ ባለ 50 ቀን በደረሰ ጊዜ በአንድ ልብ ሆነው ይላል። አሁን እኔና እናንተ ይሄ የባለ 50 ቀን በቃ ምንጎመጅበት ሆነ። በአንድ ልብ ነበሩ፣ ይተጉ ነበረ። ስሙኝ፣ ምዕራፍ 2 ላይ፣ ሐዋርያ ምዕራፍ 2 42 ላይ በሐዋርያ ትምህርትና በህብረት እንጀራውን በመቁረስ በየጸሎቱ ይተጉ ነበረ። በሐዋርያ ትምህርት። እናንተ ከየት አመጣችሁ ልዩነት? እንደገናስ በህብረት፣ እንደገናስ በጸሎት ይተጉ ነበር። ይሄ የለም። ለዚህ ነው መንፈስ ቅዱስ የማይገለጠው። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያት እጅ ብዙ ድንቅና ምልክት ተደረገ። ድንቅና ምልክት አለ በእኛ ዘመን? የለም፣ ወፍ የለም። ከዛስ ቁጥር 44 ያመኑት ሁሉ አብረው ነበሩ፣ ያላቸውንም ሁሉ በአንድነት አደረጉ። ያመኑት ተበታትነው ነበረ? አይደለም፣ አብረው ነበሩ። ከዛስ ያላቸውን በአንድነት አደረጉ። ከዛስ ቁጥር 46 በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እንደኔና እንደናንተ አይናቆሩም ነበር። ቁልፉ ያለው እዚህ ጋር ነው። አንድነትና ህብረት። እግዚአብሔርን እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእርሱ ላይ ይጨምር ነበር።
እኔና እናንተ ሞገስ ያጣነው ከምንድን ነው ካላችሁኝ፣ በአንድ ልብ ካለመሆን የተነሳ ነው። ስለዚህ በአንድ ልብ መሆን የኔና የናንተ ግዴታችን ነው። ለዚህ ነው አቅም ያጣነው፣ ኃይል ያጣነው። ስለዚህ ጌታ ኢየሱስ ክርስቶስ ለሁሉም አማኞች የጸለየው ይሄንኑ ነው። ዮሐንስ 17:20 ላይ ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልልም። አንድ የሆኑ ዘንድ ለምናለሁ አለ። የጌታ ኢየሱስ ጸሎትም አብረን እንድንሆን ነው ወገኖቼ። ስለዚህ ይሄ ነው የዛሬ መልእክቴ። Share ና subscribe አድርጉ። ተባረኩ። እወዳችኋለሁ። በጌታ በኢየሱስ ክርስቶስ ስም ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም እረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ።